ለዚህ ያበቃን ፈጣሪያችንን እግዚአብሔርን ነው የማመሰግነው። ቀጥሎ ደጋፊዎቻችን በፀሐይ በዝናብ ውጣ ውረዱን ሁሉ ችለው በየክልሉ እየሄዱ ሲመቱ ሲቀጠቀጡ ጉዞ ላይ ተዳክመው ሜዳ ገብተው ሲጨፍሩ ምን ሲሉ በእውነቱ ካለነሱ ይሄ ክለብ መቆም አይችልም ነበረ። ሌላው ደግሞ ስፖንሰሮቻችን ከነበሩት ውስጥ ብዙዎቹ ወደኋላ ሲሸሹ ያልሸሹት ቢጂአይ እና ዳሽን ባንክ ነው እና እነዚህ ከፍተኛ ምስጋና በደጋፊው ስም ላመሰግናቸው እፈልጋለሁ። እና ሌላው ቅድም ደግሜ የአዲስ አበባ መስተዳደር ከኋላችን ሁልጊዜ አሉ እና እነሱን ደግሜ ደጋግሜ ማመሰግነውና ለወደፊቱም ለእኛ ብቻ ሳይሆን ለአዲስ አበባ ክለቦች እንደዚህ አይነት እርዳታ ካልመጣ በሁለት እግራችን ለመቆም በጣም አስቸጋሪ ነው የሚሆነው። እና እንግዲህ ወደፊቱም ደግሞ ምን እንደሚመጣ አናውቅም። ያው ሌት ከቀን እየሰራን የተሻለ ቡድንና የተሻለ ስፖርት በኢትዮጵያ ውስጥ ለማስተላለፍ ነው የምንፈልገው።
መጀመሪያ ፈጣሪን አመሰግነዋለሁ ይሄን እድል ለእኔ ስለሰጠኝ፣ እናቱን ቅድስት ድንግል ማርያም ኪዳነ ምሕረት ይህንን ዋንጫ ስላላሳፈረችኝና ትልቁን ነገር ስለሰጠችኝ ክብር ምስጋና ለእሷ አለኝ። ደጋፊዎችን አሁንም ደጋግሜ ደጋግሜ እንኳን ደስ አላችሁ ነው የምለው። የደከሙበትና የለፋነውን 4 ዓመት ያጣነውን ዋንጫ ወደ ቤታችን በቅዱስ ጊዮርጊስ ቤት ስላስገባው እንኳን ደስ አላችሁ። የመላው የቅዱስ ጊዮርጊስ ደጋፊዎችን ሁሉ፣ የቅዱስ ጊዮርጊስ ደጋፊ እንዲሁም ስፖርት ወዳጁን ይህን ዋንጫ ወደ ቅዱስ ጊዮርጊስ ቤት በማስገባታችን እንኳን ደስ አላችሁ እላለሁ።
በዚህ አጋጣሚ ያው ከኋላ እንደምታያቸው ያው በሄድንበት ቦታ ሁሉ እየሄዱ እየደገፉን ነበረና ይሄ ዋንጫ ለእነሱ ይገባቸዋል ማለት እፈልጋለሁ።